ቻግኒ ሚዲያ ምርጥ ወዳጆቻችን የወደዱትን ትረካ በስጦታ ማበርከት ይችላሉ። ዩቲዩብ የተለያዩ setting ኦችን ከፍቶልናል። ከነዚህም መካከል የምስጋና ስጦታ የምታበረክቱበት ነው። በተለይም የወደዳችሁትን ትረካ ላይ እንደየፍላጎታችሁ የምስጋና sticker ማበርከት ይችላሉ። በተለይም ከኢትዮጵያ ውጪ የምትገኙ ተመልካቾቻችን ይህንን setting መጠቀም ይችላሉ። የወደዱትን ቪዲዮ like ያድርጉልን። በተለይም ለቻናሉ እድገት እጅግ አስፈላጊ ስለሆነ የ like ምልክቱን ይጫኑልን። Subscribe ካላደረጉ አሁኑኑ subscribe በማድረግ የደወል ምልክቷን ይጫኑ። ቻግኒ ሚዲያ የምርጥ ትረካዎች ቤት። ከልብ እናመሰግናለን። ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሸል፣ ተርጓሚ ነቢይ መኮንን፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ ክፍል 24። ሰላም የቻግኒ ሚዲያ ተከታታዮቻችን፣ እንደምን ሰነበታችሁ? ነገም ሌላ ቀን ነው ትረካችን እነሆ። ከአናት ባሉ የተቆላለፉ ዛፎች መሃል ድምቅ ብለው የጠዋት ፀሐይ ብርሃን ፍንጥቅጣቂዎች ዓይኗን ሲወጓት ስካርሌት ከእንቅልፏ ነቃች። ለትንሽ ጊዜ በአጉል አቅጣጫ በመተኛቷ ደንግጣ ድርቅ ብላ ቀረች። የት እንዳለች ትዝ አላላትም። ፀሐዩ ዓይኗን አጭበረበራት። የተኛችበትን የጋሪው አግዳሚ ጣውላ ገላዋን ቆረቆራት። አንድ ከባድ ነገር እግሯ ላይ ተጋድሟል። ቀና ለማለት ስትሞክር ለካስ የከበዳት ሸክም ዋድ ጉልበቷን ተንተርሶ ተኝቶ ነው። የሚላኒ እግር አፏ ሊገባ ምንም አልቀረው። ከጋሪው አግዳሚ መቀመጫ ስር ፔርሲ እንደ ጥቁር ድመት ተጠቅልላ ተኝታለች። አራሱን ልጅ በእሷና በዋድ መሃል ይዘዋለች። ይሄኔ ሁሉም ነገር ትዝ አላት። በፍጥነት ቀና ብላ ቁጭ አለችና ዙሪያውን ተመለከተች። እግዚአብሔር ምስጋና ይግባው፣ ያንኪ የሚባል ሰው የለም። የተደበቁበትም ቦታ አልተገኘም። የሬት ኮቴ ድምፁ ከጠፋ በኋላ የተጓዙበት መንገድ ሁሉ እንደ ሕልም ጉዞ ውል አላት። ያ የማያልቅ ማታ ዳገት ቁልቁለት የሞላው እንቅፋት የበዛው እንገጭንጓ እያሉ ያረተረቱበት መንገድ ጥልቀት ካላቸው ከግራና ከቀኝ የነበሩ ጉድባዎች ውስጥ የጋሪው ጎማ መቀርቀሩና እሱን ገፍቶ ለማውጣት እሷና ፔርሲ ያዩት ፍዳ ሁሉ ፍንትው ብሎ ታያት። የወታደሮች ኮቴ በሰማች ቁጥር ወዳጅ ይሁን ጠላት ባለማወቋ ጋሪውን ወደ ጫካውና ወደ ሜዳው ስንትና ስንት ጊዜ ጠምዝዛ ቆመችው። በዛ ላይ ሳልም ሆነ ማስነጠስ ወይም የዋድ ትክትክ ለሚያልፈው ሰራዊት ያሉበትን እንዳያጋልጥ የተሳቀቀችው መሳቀቅ፣ አቤት የጨለማ መንገድ! ሰዎች እንደ ጣረ ሞት የሚሳቡበት፣ ከእግር ኮቴ በቀር ኮሽታ የማይሰማበት፣ ከኮርቻ ጨፍጨፍና ከቆዳ መተሻሸት በቀር ድምፅ የሌለበት መንገድ። አቤት ያ ክፉ ሰዓት!
በሽተኛው ፈረስ የሚያለከልክበት፣ ፈረሰኛውና ተሽከርካሪው የሚራኮትበት የጨለማ ጊዜ። ትንፋሽ አጥታ በተቀመጠችበትና በክንድ ርቀት ልትነካቸው በምትችልበት ሁኔታ በአጠገቧ ሰዎች ሲያልፉ ላብ በላብ የሆነ ገላቸውን ጠረን የምታሸትበት ክፉ ሰዓት። በመጨረሻ ወደ ራፍና ሬዲ ተቃረቡ። የመጨረሻው የስቲቪሊ መከላከያ ዘብ ለማፈግፈግ ትዕዛዝ የሚጠብቅበት ካምፕ ውስጥ እሳት ይበራል። በታረሰው ሜዳ ዙሪያ ለአንድ ማይል ያህል ከኋላዋ የሚነደው እሳት ለዓይን እስከሚጠፋ ድረስ ተጓዘች። ቆይቶ ግን ስንት ጊዜ የተመላለሰችበትና የምታውቀው መንገድ በጨለማው ውስጥ ሲሰወርባት ሲቃ ያዛት። ከዚያ መንገዱን ስታገኘው ደግሞ ፈረሱ ጉልበቱ ታጠፈና አልነቃነቅ አለ። ከፔርሲ ጋር ሆነው እንግፋ ቢሉትም አሻፈረኝ አለ። ስለዚህ ልጓሙን አወለቀችለትና ወደ ኋላ ሄዳ እግሯን ዘርግታ ድካም በተጫነው ሁኔታ ተዘረረች። እንቅልፍ አሸነፋት። ዓይኖቿ ከመድከማቸው በፊት በጨረፍታ የሚሰማት የሜላኒ ደካማ ድምፅ ጆሮዋ ገባ። የልመና ድምጿ እንኳ በጣም ደካማ ነው።
ስካርሌት፣ ውሃ ላገኝ ይችል ይሆን? ምንም የለም።
ይህንን ብላ መልሳላት ቃሎቹ አፏን ለቀው ሳይሄዱ እንቅልፍ አዳፋት። አሁን ነግቷል። ዓለም ሁሉ የረጋ የፈካ አረንጓዴና ወርቃማ የጠዋት ፀሐይ እየተላበሰ ነው። አንድም ወታደር በአካባቢው ዝር አይልም። እርቧታል፣ ሞርሙሯታል፣ ጠምቷታል፣ አፏ ደርቋል። እናም ያቺ በሐር ፈትል አንሶላ መሃል ካልተኛሁ የምትለው፣ ያቺ በርግብ ላባ በተሠራ አልጋ ላይ ካልሆነ አይመቸኝም ትል የነበረችው ስካርሌት ኦሃራ እንደ ባሪያ እርጥብ ጣውላ ላይ መተኛቷ በጣም ነው የገረማት። በፀሐዩ ጨረር መሃል ዓይኗን እያጨናቆረች ሜላኒን አየቻትና ድንግጥ አለች። ሜላኒ ድርቅ ብላ ነጭ ኖራ መስላ ተጋድማ ስትታይ ስካርሌት የሞተች መስሏት አመዷ ቡን አለ። እውነትም የሞተች ትመስላለች። እንደ አሮጊት ፊቷ ተጨማዶ፣ ጥቁር ጸጉሯ ምስቅልቅል ብሎ ተንጨባሮ ሕይወት አልባ ሙት መስላለች። ብቻ በመጨረሻ ስትተነፍስ ልቧ ከፍ ዝቅ ሲል ይህንን ስታይ ስካርሌት በእፎይታ ተነፈሰች። ሜላኒ ሌሊቱን ሳትሞት አድራለች ማለት ነው። ስካርሌት እጇን ከቅንድቧ በላይ አድርጋ ጨረሩን እየከለለች ሜላኒን ታስተውላለች። ትላንት ማታ ሲሄዱ ውለው በጥንድ የታጀበው የጠጠርና የኮረኮንች መንገድ ፊት ለፊታቸው መታየት ሲጀምር ሰው ደጃፍ ካለ እርሻ ላይ አድረዋል።
ወይኔ፣ የማሎሪ ቤተሰብ መንደር እኮ ነው የሚታየኝ
ብላ ልቧ በደስታ ተሞልቶ ወዳጆችና ረዳቶች ማግኘቷ ታሰባት። ነገር ግን ሞት ላይ የተንጠለጠለ የሚመስል ርጭታና እርጋታ በእርሻው ላይ ሰፍኗል። ቁጥቋጦዎቹንና ሳሩን የፈረስ ኮቴ፣ የተሽከርካሪ ጎማና የሰው እግር ተመላልሶ ስለረመረመው እዚያም እዚያም ተሰባብሮ ወዳድቋል። ሜዳውም አፈሩ ተማጦ ቀጫጭን መንገድ ሰርቷል። ወደ ቤቱ ብታይ ያ ነጭ ቪላ ሕንፃ ከቦታው ጠፍቶ ረጅም ማዕዘናማ ጨንጭ የመሠረት ድንጋይ ካብና በጭስ በጠቆሩ ሸክላዎች ኃይል ነፍስ የዘሩ ሁለት የጭስ ማማዎች በደራረቁና ጥላሸት በወረሳቸው ቅጠሎች መሃል ቆመው ነው ያሉት። አርድ አንቀጥቅጥ ነገር ሆኖ አስተነፈሳት። ታራንም እንዲሁ ወድማ ትቢያ ሆና እንደ ሙት በድና ታገኛት ይሆን እንዴ?
ስለዚህ አሁን ማሰብ አይገባኝም። ይህንን እንዳስብ ማድረግ የለብኝም። ደግሞ ያስፈራራኛል ካሰብኩት።
ነገር ግን ከእሷ ከቁጥጥሯ ውጪ ልቧ እንደ ከበሮ በፍጥነት ድው ድው እያለ
ወደ ቤት ፍጠኝ፣ ወደ ቤት ፍጠኝ
ይላታል። ወደ ቤት መንገድ መቀጠል አለባቸው። ከሁሉም በፊት ግን ምግብና ውሃ ያስፈልጋቸዋል። በተለይ ውሃ። ፔርሲን ነቅንቃ ቀሰቀሰቻት። ፔርሲ አይኗን እያሻሸች ወደ እሷው ተመለከተች።
ኧረ በእግዚአብሔር እትዬ ስካርሌት፣ ከተስፋዋ ምድር ካልደረስን በቀር የምነቃ አልመሰለኝም ነበር እኮ። ከእሷ በጣም ሩቅ ነው ያለሽው
አለቻት። ቆሻሻ ጸጉሯን ወደ ኋላ በእጇ እየላገች ፊቷ አሹቅ መስሏል። ሰውነቷ ላበላብ ሆኗል። የቆሸሸች ቅጥ ያጣችና ሰውነቷ በማጣበቁም መጥፎ መጥፎ የምትሸት መሰላት። ልብሶቿ ለብሳቸው ስለምታድር ጭምድድ ብለዋል። እንደዚህ ደክሟት አያውቅም በሕይወቷ። እንደዚህ መሯት በጭራሽ አታውቅም። ማታ ሳይታወቃት የተጎዱ ጡንቻዎቿ አሁን ስትንቀሳቀስበት ያሟት ጀመሩ። ወደ ሜላኒ ቁልቁል አስተዋለች። ጥቋቁር አይኖቿ ተከፍተው የሕመምተኛና ትኩሳት ያስፈጠጣቸው ከስር ከስር ማዲያት የወረሳቸው ሆነዋል። በመከራ ከንፈሮቿን አላቃ
ውሃ
አለች።
ፔርሲ በይ ተነሽ፣ ወደ ጉድጓዱ ሄደን ውሃ እናመጣለን
ብላ አዘዘቻት።
ግን እትዬ ስካርሌት ምን አለበት እዛ አካባቢ ሰው ሞቶ ያንኪዎቹ ሊኖሩ ይችላሉ እኮ። ከዚህ ጋሪ ላይ አትውረጅና ዛሬ አሳርሽን ነው ማሳይሽ
አለች ስካርሌት ለሙግት ፍላጎት ሳይኖራትና ተንሸራታ ከጋሪው ወርዳ። ከዚያ ስለ ፈረሱ አሰበች። እረ በፈጣሪ ማታውን ሞቶስ እንደሆነ። ልጓሙን ስትፈታለት ሊሞት ደርሶ ነበር። ጋሪውን ዞራ ሄዳ ብታየው በጎኑ ተኝቷል። መቼም ሞቶ ብታገኘው እግዚአብሔርን ረግማ ራሷም በሞተች ነበር። በመጽሐፍ ቅዱስ ታሪክ ውስጥ ይህንን ያደረገ ሰው አለ። እግዚአብሔርን ረገመ፣ እሱም ሞተ። ያ ሰው ምን እንደተሰማው በደንብ ታወቃት። ይሄኛው ፈረስ ግን አልሞተም። ቁና ቁና እየተነፈሰ ሕመምተኛ አይኖቹን ግማሽ በግማሽ ከፍቶ በሕይወት ይታያል። እንግዲህ ለሱም ቢሆን ጥቂት ውሃ ያስፈልገዋል። ፐርሲ ያለ ፍቃዷ ከጋሪው ወርዳ የስካርሌትን እግር ተከትላ መንገዱን ይዘው ሄዱ። ድምጥማጡ ከጠፋው መንደር በስተጀርባ አመዱ የቀረው የባሪያዎች መንደር ጭር ጭው ብሎ ዛፍ የከበበው በረሃ መስሏል። በዚህ መንደርና ጭስ በጠጡበት የመሠረት ድንጋዮች መሃል የውሃ ጉድጓዱን አገኙት። ባልዲው አሁንም በገመድ እንደተንጠለጠለ ጅው ብሎ ጉድጓዱ ውስጥ ወርዷል። ገመዱን ወደ ላይ እየሳቡ ሲጠመጥሙ ኩል የመሰለ የጠራ ውሃ ባልዲውን ሞልቶ ከጨለማው ጉድጓድ ብቅ አለ። ስካርሌት ከነባልዲው ወደ አፏ አስጠግታ ስትጎነጨው ታላቅ ድምፅ እስኪፈጠር ድረስ ጉርጉጭ ጉርጉጭ ስታደርገው ውሃው ከላይ እስከታች መላ ሰውነቷ ላይ ፈሰሰ። ፔርሲ ከፍቷት
እኔም ጠምቶኛል እትዬ ስካርሌት
ብላ የሌሎችን ችግር እስክታስታውሳት ስካርሌት አላቋረጠችም።
በይ የተቋጠረውን ፍቺና ባልዲውን ወደ ጋሪ ወስደሽ ትንሽ ስጫቸው፣ የተረፈውን ለፈረሱ ስጪው። ወይዘሮ ሜላኒ ልጁን ማጥባት እንዳለባት ረሳሽ እንዴ? ይርባል እኮ። ቆይ እትዬ ስካርሌት፣ ወይዘሮ ሜላኒ ምንም ወተት የላቸውም፣ ደግሞ ምንም አይኖራቸውም። በምን አወቅሽ?
የእሳቸው አይነት ብዙ አይቻለኋ። ከእኔ ጋር ሁለተኛ እንደዚህ ያለ ነገር እንዳታወሪ። ስለ ልጆች አውቃለሁ ስትይ ቆይተሽ ትላንት ጉድሽ ታየ። በይ ፈጠን በይ አሁን። እኔ የሚበላ ነገር ልሄድና ልፈልግ።
በዛፎች ስር ጥቂት ፍሬዎች ከማግኘቷ በቀር ልፋቷ ሁሉ ከንቱ ነበር። ዛፎቹ ሁሉ ፍሬዎቻቸውን ተራቁተዋል። ወታደሮቹ እዚህ ነበሩ ማለት ነው። ከመሬት የለቃቀመቻቸውንም ቢሆኑ አብዛኞቹ የበሰበሱ ናቸው። ደህና ደህናዎቹን ለይታ በቀሚሷ ታቅፋ በነጠላ ጫማዋ ጠጠር እየገባ ለስላሳ ለስላሳውን መንገድ እየመረጠች ተመለሰች። ምነው ትላንት ማታ ጠንከር ያለ ጫማ ብታደርግ ኖሮ፣ የፀሐይ ባርኔጣዋንስ ብታደርግ ምን ነበረበት? እሚበላስ ብትይዝ፣ ጅል እኮ ነው የሆነችው። ነገር ግን ሬት ያስብበታል ብላ ነበር። ሬት ገና ስሙን ስታስብ አንገሸገሻትና ቱ ብላ ወደ መሬት ተፋች። እንዴት ጠላችው! ምን ያህል የሚያስጠላ ሰው ነው! ደሞ አውላላ ሜዳ ላይ ሲስማት ዝም አለችው። እርግጥ አሳሳሙን ፈቅደዋለች። ትላንት ወፈፍ አድርጓት ነበር። የማይረባ ነው እሱ። ተመልሳ ስትመጣ ፍሬውን አከፋፈለችና የተረፈውን እጋሪው ውስጥ ዘረገፈችው። ፈረሱ በእግሩ ቆሟል። የጠጣው ውሃ ግን እምብዛም ተሐድሶ አልሆነውም። በቀን ስታየው ከማታው የባሰ ጎስቋላ እንስሳ ሆነባት። የጀርባው አጥንት እንደ አሮጌ ሐዲድ ሁሉ ግጥጥ ብሏል። ጎድኑ ምርጊቱ እንደለቀቀ ማገር ተደርድሮ ይቆጠራል። ለመንካትም ቀፈፋትና ልጓሙን ስታጠልቅለት ሁሉ ራቅ ብላ ነው። ገመዱን አፉ ስታስገባ ጥርስ የሚባል ነገር እንደሌለበት አየች። እንደ ኮረብታዎቹ ሁሉ እርጅት ብሏል። የእነሱን ያህል ነው ዕድሜው። ሃይ ሬት፣ ከሰረቀ ምነው ደህናውን ቢሰርቅ። መቀመጫውን በቦታው አስተካክላ ሁለቱን ተወርዋሪ እንጨቶች በፈረሱ ግራና ቀኝ አውላ አሰረች። እንደ መጮህ ብሎ መንገድ ጀመረ። ወደ መንገዱ ስታስገባው መንቀራፈፉን ቀጠለ። ሃይ ከሱስ በእግሯ ብትሄድ ያፈጥናታል። ለሜላኒ፣ ለዋድ፣ ለአራሱ ልጅ ብላ ነው እንጂ እንዴት ሮጣ ባንዴ ቤቷ በገባች ነበር። ወደ እናቷና ወደ ታራ በሚያደርሳት መንገድ ሁሉ ሳታርፍ በሮጠች ነበር። አሁን ካሉበት ቦታ ታራ 15 ማይል እንኳን አይርቅም። ነገር ግን ይሄ ኮስማና ፈረስ በሚራመደው አይነት ቀኑን ሙሉ ሊፈጅባቸው ነው። ምክንያቱም እሱን ለማሳረፍ በየጊዜው መቆም ይኖርባቸዋልና ነው። ሙሉ ቀን ምን ዕዳ ነው? የሚያበራውን ቀይ መንገድ፣ ተሽከርካሪዎችና አምቡላንሶች እዚህም እዚያም የቦዳደሱት ቀይ መንገድ ቁልቁል ተመለከተችው። አቤት ታራ ደህና መሆኗንና ኤለን መኖሯን ለማወቅ ገና ሰዓታት ይፈጃል። በዚህ በታህሳስ የፀሐይ ሐሩር እየነደደች ይህን ጉዞ ጨርሳ ለመገላገል ገና ሰዓታት ያስፈልጋሉ። ወደ ሜላኒ መለስ ብላ የሕመምተኛ ዓይኖቿን ከፀሐዩ ለማዳን ጨፍና አየቻትና የራስ ሽፋኗን ላላ አድርጋ አውጥታ ለፔርሲ ሰጠቻት።
እፊቷ ላይ አድርጊላት፣ ፀሐዩን ይከላከልላታል።
የእሷን የራሷን ያልተሸፈነ ጭንቅላት ፀሐዩ ከአናት እየመታት ነው።
ይሄ ቀን ከማለቁ በፊት መቼም እንደ እንቁላል ነው የምሰባበረው
አለች። በዕድሜዋ ያለ ባርኔጣ ወይም ያለ ነጠላ በጠራራ ፀሐይ ወጥታ ለስላሳ እጇን ቢያማትም የፈረስ ልጓም ያለ ጓንት ይዛ በጭራሽ አታውቅም። ሆኖም አሁን በቆሻሻ ጋሪ ቆሻሻ ፈረስ እየነዳች ቁሽሽ ብላ ላብ በላብ ሁናና ረሃብ አንጀቷን እያኘካት ግልጥጥ ላለ የፀሐይ ሐሩር ተጋለጠች።
ያላንዳች ረዳት በተወረረች ከተማ መሃል እንደ ቀንድ አውጣ ትሳባለች። ወይ ጉድ! በፊት እኮ እያንዳንዱ ሰው አትላንታን ማን ይነካታል፣ ጆርጂያን ማን ይወራታል ይል ነበር። ነገር ግን ከ4 ወራት በፊት ከወደ ሰሜን ምዕራብ ይነፍስ የነበረው ነፋስ አውሎ ነፋስ ቀላቅሎ ነጎድጓዳማ ሆነና ዓለሟን ሁሉ ጠራርጎ በሰላም ከተቀመጠችበት ቤት አስወጥቶና መጠጊያ አሳጥቶ ይህን በመሰለ ባዶ ምድረ በዳ ውስጥ ጣላት። ታራ አሁንም ትኖር ይሆን ወይስ ታራም በጆርጂያ ላይ ካለፈው ከነፋሱ ጋር በነነች፣ ከነፋሱ ጋር ነጎደች? አለንጋዋን እፈረሱ ጀርባ ላይ ትወረውራለች። ወደፊት ፈጥኖ እንዲሄድ መጭ ትለዋለች። የጋሪው ጎማዎች እንደ ሰከረ ሰው ከወዲያ ወዲህ ይንገዳገዳሉ። አየሩ ሞት ሞት ይሸታል። በከሰዓት በኋላው ጨረሩ ስታይ አረንጓዴው እጽዋት፣ አጠንክራ ታስታውሰው የነበረው የእርሻ ሜዳ ጭጭ ርጭ ብሎ ስካርሌትን በልቧ ሽብር ነዛባት። እያንዳንዱ ቀፎውን የቆመ ቤት፣ እያንዳንዱ በከሰለ በወደመ ፍርስራሽ ላይ የተገተረ የጭስ ማውጫ ባለፉት ቁጥር ያስፈራት ጀመር። በሕይወት ያለ ሰውም ሆነ እንስሳ ለምልክት እንኳ አይታይም። እርግጥ የሞተ ሰው፣ የሞተ ፈረስ ወይም በቅሎ በየመንገዱ ዳር ተዘርሮ አብጦ ዝንብ እንደወረረው አይተዋል። በሕይወት ያለ ግን አንድም አላዩም። የሚግጡ ከብቶችና የሚዘምሩ ወፎች የሉም። ንፋስ የሚያወዛውዛቸው ዛፎች አይታዩም። በመንገዱ ከፈረሱ ኮቴና ከሜላኒ ልጅ ለቅሶ በቀር የጸጥታውን ኬላ የሰበረ የለም። ገጠሩን የሚያስፈራ ቁጣ እኮ ዝም ብሎ እንደተቆጣው ሁሉ እርጭ ብሏል። ስካርሌት ድንዝዝ ብላ ከጣር በኋላ እንደረጋ የእናት መልክ ፊቷን ጭው አድርጋ የከፋም ነገር አስባለች። ድሮ የምታውቀው ጫካ በጣረ ሞቶች የተሞላ መሰላት። በሺህ የሚቆጠሩ ሰዎች ጆንስቦሮ አጠገብ በተካሄደው ውጊያ አልቀዋል። ለወትሮው የከሰዓት በኋላዋ ፀሐይ አግድም በምታበራበት በዚህ ጫካ ውስጥ፣ በማይንቀሳቀሱ ቅጠሎች በተሞላው በዚህ ጫካ ውስጥ የጠላትም የወዳጅም ጣረሞት ዓይን ደም ለብሶ ቀይ አቧራ ተሞጅሮበት በከርካሳ ጋሪዋ ስትሄድ የሚያያት መሰላት።
እናቴ፣ እናቴ
አለች በሹክሹክታ። እንደምንም ብላ እናቷ ጋር በደረሰች ብቻ፣ እንዲያው በእግዚአብሔር ታምር ብቻ ታራ ደህና ሁና በዛፎች በታጀበው መንገድ መሃል ሄዳ የእናቷን ደግና ተወዳጅ ፊት ብታይ፣ የእናቷን እንክብካቤ የሞላባቸው እጆች ብትዳስስ፣ የእናቷን ቀሚስ ጨብጣ ፊቷን እዚያ ውስጥ ብትቀብር እንዴት በተገላገለች። እናቷ ምን መደረግ እንዳለበት ታውቃለች። ሜላኒና ልጇን እንዳይሞቱ ትጠብቃቸዋለች። እኒህን ሁሉ አእምሯ ውስጥ የሚተራመሱትን ፍርሃቶችና ጣረሞቶች ታበረታላታለች፣ ታበርላታለች። ነገር ግን እኮ እናቷ ታማለች። ሞቷም ሞታም ሊሆን ይችላል። እስካርሌት ባለንጋዋ ጀርባ ጀርባውን እየመታች ፈረሱን ሂድ አለችው። አሁን መፍጠን አለባቸው።
ይህንን ወበቃማ ቀን ሙሉ ቀን በማያልቀው በማይዘልቀው መንገድ ላይ ሲድሁ ዋሉ። ጥቂት ቆይቶ ይመሻል። ደሞ በዚያ የሞት እኩያ በሆነ ብቸኝነት ሊዋጡ ነው። ልጓሙን ጠበቅ አድርጋ ውሃ በቋጠረ እጇ ይዛ ሳብ ረገብ እያደረገች የፈረሱን ገላ ስትበጠብጠው የፈረሱን ገላ ስትጠበጥበው እጇ እንደ እሳት ተቃጠለ። አቤት የታራንና የኤለንን ክንዶች እንደናፈቀች! አቤት እነዚህን ለጋ ጫንቃዋ ሊሸከማቸው የማይችላቸውን ጫናዎች፣ በሞት አፋፍ ያለችውን ሴት፣ እየሟሸሸ የሚሄደውን ሕፃን፣ የራሷን የተራበ ልጅና ፍርሃት ያርበደበዳትን ኔግሮ፣ እኒሁን ሁሉ ሸክሞቿን ለማራገፍ ብትችል ምን አለበት? ሁሉም ጉልበትን ከእሷ ይሻሉ። የመንገድ ምሪቱን ከእሷ ይሻሉ። የመንገድ ምሪቱን ከእሷ ይሻሉ። የጀርባ አጥንቷ የሆነውን ድፍረት፣ ነገር ግን አሁን በልቧ የሌለውን የጥንካሬዋ ምንጭ የሆነውን አቅሟን አሁን ግን የከዳትን እንድትለግሳቸው ይፈልጋሉ። የደከመው ፈረስ ለአለንጋውም ሆነ ለልጓሙ መልስ ሳይሰጥ እግሩን ይጎትታል። ትንሽ ድንጋይ በሳት ጣር ያልፋል። ትንሽ ድንጋይ በስንት ጣር ያልፋል። ከአሁን አሁን ጉልበቱ ዝሎ የሚወድቅ ይመስላል። ድንግዝግዝ እያለ ምሽቱ ሲመጣ የረዥሙ ጉዞ ማለቂያ ተቃረበ። የኮረኮንቹንና የከብቱን መንገድ ትተው ወደ ዋናው አውራ ጎዳና ገቡ። ከዚህ ወዲህ ታራ 1 ማይል ብቻ ነው የምትርቀው። እዚህ አካባቢ የማኪንቶሽን ቤተሰብ ንብረት የሚያመለክተው የኮምጣጤ ዛፍ በጨለማው ውስጥ ገዝፎ ጥቁር ለብሶ ይታያል። ትንሽ ራቅ ብላ በዋርካዎቹ ዛፎች በተከበበውና ወደ አንገስ ማኪንቶሽ ቤት በሚወስደው ጎዳና ዝግ እያለች ተጓዘች። ጨለማውን ሰንጥቃ ከግራና ከቀኝ ያረጁ ዛፎች ያሉበትን መንገድ አለፈች። ሁሉ ነገር ጨለማ ነው። በቤቱ ውስጥም ሆነ በሰፈሩ ጭላንጭል መብራት የለም። ዓይኗን አስጨንቃ ስታይ ያንኑ በዚህ ክፉ ቀን ስትመለከት የዋለችውን አይነት ነገር አየች። ሁለተኛው ፎቅ ድምጥማጡ ጠፍቶ በዚሁ ላይ እንደ መቃብር ሐውልት የቆሙ የጭስ ማውጫዎችና እንደ ዕውር ዓይን ግድግዳው ላይ የተደመደሙ የመስኮት አፎቶች ይታያሉ።
እዚህ ቤት
ብላ ጮኸች፣ ያላትን ጉልበት አጠራቅማ።
ቤቶች
አለች ደገመችና። ፔርሲ በድንጋጤ ጭምድድ አድርጋ ያዘቻት። ዞር ብትል ፔርሲ ዓይኗ ይቁለጨለጫል።
እትዬ ስካርሌት አትጩሂ፣ እባክሽ ደግመሽ እንዳትጣሪ
እያለች በሹክሹክታ ድምጿ ተፍረከረከ።
ምን እንዳለ አይታወቅም እኮ። ወይኔ አምላኬ
ብላ አሰበች ስካርሌት እየተንቀጠቀጠች። ወይ ፈጣሪ፣ እውነቷን እኮ ነው። ከእንዲህ ያለው ቦታ የሚመጣው ምኑ ይታወቃል? ልጓሟን አርገበገበችና ወደፊት ገሰገሰች። የማኪንቶሽን ቤት ማየት የተስፋዋን የመጨረሻ ሙጥ አንጠፈጠፈባት። አልፋ እንደመጣቻቸው የእርሻ ቦታዎች ሁሉ ምድረ በዳ ሆኗል። ከዚህ ወዲያ እንግዲህ ታራ የግማሽ ማይል ርቀት ላይ ናት። ሰራዊቱ በሚጓዝበት በዚህ መንገድ ላይ ግማሽ ማይል ተጉዛ ታራ ይደረሳል። ታራም እንደ ሌሎቹ ሙልጭ ወጥታለች። ሊሾ ሜዳ የምታገኘው ያረረ ሸክላና የማታ ከዋክብት የሚያበሩበት ጣራ የለሽ ግድግዳ ነው። ኤለንና ጀራልድን በነው፣ ልጃገረዶቹ እህቶቿና ማሚ በነው፣ ኔግሮዎች በነው የት እንደሆን እግዜር ይወቅ። ይሄ ማዕተኛ ዝምታም እነዚህን ሁሉ ወሯቸው ነው የምታገኛቸው። እንዴ እስቲ ምን ልሁን ብላ ነው? እስቲ ምን ቅብጥ አድርጓት ነው በዕውር ድንብር ጉዞ ሜላኒንና ልጇን ጎትታ እዚህ ድረስ መምጣቷ? ምን ጅሏ ናት? ዓይን የላትም እንዴ?
የፀሐዩ ሐሩር አክስሎ አሳሯቸው ከርካሳው ጋሪ እንደ ኳስ እያነጠራቸው የመጡት። በዚህ ድምጥማጡ በጠፋ የታራ አፈር ላይ ለመሞት ከሆነ የመሞት የመሞት ምነው እዛው አትላንታ ውስጥ ሞተው ባረፉ። ነገር ግን ያ አሽሌ ሜላኒን እጇ ላይ ጥሎባታል። ሜላኒን አደራ ብሏታል። ያ ልብ በሚሰልብ ሁኔታ የተሳሳሙት ቆንጆ የስንብት ቀን፣ ለአንዴም ለሁሌም ሲለያት የተሳሳሙበት ሸጋ ቀን። እሷን ልትጠብቂያት ቃል ትገቢልኛለሽ አይደል? ቃል ግቢልኝ ሲላት እሺ ብላ ቃል ገብታለች። በእንዲህ ያለ ቃል ኪዳን ለምን ራሷን አሰረች? አሁንማ አሽሌ በኖ ሲጠፋ ድርብ እስር ሆነባት። በዚህ ባሁኑ ሰውነቷ ሁሉ እልቅ ባለበት ሰዓት እንኳ ሜላኒንና በደካማ ድምፅ ጸጥታውን የሚያደፈርሰውን ሚያው ሚያው የሚለውን አራስ ልጅ እንደ ጠላቻቸው። ነገር ግን ደግሞ የትም ልትጥላቸው አትችል። አንዴ ቃል ገብታለች። ፔርሲና ዋድ የእሷ እንደሆኑ ሁሉ ሜላኒና ልጇም የእሷ የራሷ ናቸውና ጉልበቷ እስካልፈረሰ፣ ትንፋሿ እስካልቆመ ድረስ የትግል ዋና ጥረቷ እነሱን ለማትረፍ ይሆናል። ያማ ባይሆን ኖሮ ሜላኒን ሆስፒታል አስገብታ እዛው አትላንታ ጥላቸው በከዳቻቸው ነበር። ያንን አድርጋ ቢሆን ኖሮ በዚህኛውም ሆነ በወዲያኛው ዓለም የአሽሌይን ዓይን ማየትና ሚስትህንና ልጅህን በባዕዳን መሃል ጥያቸዋለሁ ለማለት በጭራሽ ባልቻለችም ነበር። ዋ አሽሌ ሚስቱንና ልጁን ይዛ መንገድ ለመንገድ ስትዋትት እሱ የት አለ? ዛሬ ማታ የት ጠፋ ታዲያ? በሕይወት ኖሮ ከሮክ አይላንድ እስር ቤት ቅጥር ውስጥ ተጋድሞ ያስባት ይሆን? ወይስ በኩፍኝ ወረርሽኝ የዛሬ ስንት ወር ሞቶ ከሌሎች የኮንፌዴራሲ ወታደሮች ጋር አፈር ተጭኖት ይሆን? ወዲያው አንድ ነገር ከአቅራቢያቸው ቁጥቋጦ ስር ድምፅ ሲያሰማ ባለችበት አመዷ ቡን አለ። ፔርሲ ድብልቅልቅ ያለ ጩኸት ጮኻ ሕፃኑ እስሯ ላይ እንዳለ መቀመጫው ስር ተደፋች። ሜላኒ እምብዛም ሳትሸበር እጇን ዘርግታ ሕፃኑን በዳበሳ ትፈልጋለች። ዋድ ዓይኑን በእጁ ሸፍኖ ለመጮህ እንኳን ፈርቶ ተሸማቆ ተቀምጧል። ከዚያ እጎናቸው ያሉ ቁጥቋጦች ተሰባበሩ። አንድ ኮቴ እየረመረማቸው መጣና እምቧ የሚል ድምፅ እጆሮአቸው ገባ።
ውይ ለካ ላም ናት
አለች ስካርሌት ፍርሃት ባሻከረው ድምፅ።
ለምን ነው ወለል ትሆኛለሽ ፔርሲ? ሕፃኑን መጫንሽ ሳያንስ ሜላኒንና ዋድን አስደነገጥሻቸው እኮ። የለም ጣረ ሞት ነው እትዬ
አለች ፔርሲ የጋሪው ወለል ላይ ፊቷን እንደደፋች። ስካርሌት ሆን ብላ ወደ ፔርሲ ዞራ ባለንጋው ጀርባዋን ላጥ አደረገቻት። ማንንም ስለ ድካም የሚያነሳባትን ሰው መታገስ አትችልም።
ተነሽ ኋላ አንቺ ጅላንፎ ተነሺን አለንጋ በላይሽ ሳልጨርሰው
አለቻት። ፔርሲ እያማጠች አንገቷን ቀስ ብላ ጠምዘዝ አርጋ ብታይ እውነትም ላም ናት። ቀይና ነጭ ቡሬ ላም ቀና ብላ በልመና ዓይን በፍርሃት ታያቸዋለች። አፏን ከፈተችና እንደገና እምቧ አለች።
ተጎድታለች ልበል? የጤና ጩኸት አይመስልም። እኔ የጡቷ ግት ሞልቶ መታለብ የምትፈልግ ነው የመሰለኝ
አለች ፔርሲ ራሷን እየገዛች።
እንደውም ኔግሮዎቹ ወደ ጫካ ነድተው የደበቋትና ከያንኪዎቹ ያስመለጧት የማኪንቶሽ ላም ሳትሆን አትቀርም። ከእኛ ጋር እንውሰዳትና ለሕፃኑም ትንሽ ወተት እናገኛለን
አለች ስካርሌት በፍጥነት በመወሰን።
እንዴት ልንወስዳት ነው እትዬ ስካርሌት? ምንም ላም ይዘን መሄድ አንችልም። እስካሁን ያልታለበች ላም ወተቷም ጥቅም አይኖረውም። ግቷ ከመጠን በላይ ያብጥና ይፈነዳል። ለዚህ ነው እምቧ የምትለው። ስለዚህ ጉዳይ ደህና አድርገሽ ስለምታውቂ አሁን ተነሽና ልብስሽን አውልቀሽ ቀደሽው፣ ከዛ ከጋሪው ጋር ሰሪያት። እትዬ ስካርሌት፣ ለአንድ ወር የውስጥ ልብስ አድርጌ አላውቅ። ያለችኝ ይቺው ናት። እችኑ ደግሞ ለማትረባን ላም ብዬ አልቀድም። ላም ዕጣ ክፍሌ አይደለም፣ ለዛውም አይሆንልኝም። ላሞች እፈራለሁ እኮ እኔ።
ስካርሌት ልጓሙን ለቃ አስቀመጠችውና የራሷን ቀሚስ ወደ ላይ ጎተተችው። ከስር የነበረው የውስጥ ልብስ አለኝ ከምትለው የመጨረሻው ቆንጆ ልብስ ጋር ያለ ያልተቀደደ ነበር። ከወገቡ ላይ መርፌ ቁልፉን አስለቅቃ ወደ ታች ጎትታ በእግሯ በኩል አወለቀችው። በሁለት እጆቿ ውስጥ ጭምድድ አድርገዋለች። ይህን የመሰለውን ምርጥ ጨርቅ ሬት በትለር ነበር በመጨረሻው የእገዳ ዕቃ ማሻገር ሥራው ከነዘርፍ ጌጡ ከናሱ ይዞላት የመጣው። ብትኑን ጨርቅ ለመስፋት ሳምንት ፈጅቶበታል። ጠንከር ብላ በቁርጠኛ ውሳኔ ስፌቱ ስር በጥርሷ ይዛ ጠራራር አድርጋ በቁመቱ ስትተረትረው አንድ ቀጭን ረጅም ክፍል አወጣችለት። እንደገና በጥርሷ ስትስበውና በእጇ ስትቀደው ብዙ የተተለተሉ ጨርቆች እጇ ላይ ቀሩ። ውሃ ቋጥረው በፈነዱትና በድካም ብዛት በሚንቀጠቀጡ ጣቶቿ በድርብ ቋጥራ ሰራችው።
ይህንን ቀንዷ ላይ ሰሪ
ብላ አዘዘች ስካርሌት። ፔርሲ ፈራ ተባለች።
እትዬ ስካርሌት፣ እኔ እኮ ላሞች እፈራለሁ። እኔ ከብት አጠገብ ደርሼም አላውቅ። የሜዳ እረኞች ኔግሮ አይደለሁም፣ የቤት ባሪያ ነኝ እኮ እኔ። ምን አይነቷ የቂል ቆንሲል ነሽ? ምን አይነቷ ኔግሮ ነሽ? መቼም አባቴ ያኔ ከሠራው ሁሉ መጥፎ አንቺን መግዛቱ ነው
አለች ስካርሌት። ለመናደድ እንኳን አቅም አንሷታል።
ከእንግዲህ እጄን ካነሳው ይሄ አርጩሜ ላይሽ ላይ ሳይሰባበር አልተውሽም። አሃ፣ እማማ በፍጹም እንዲህ ሲባል አትወድም።
ፔርሲ አንዴ ወደ ተናደደው የእመቤቷ ፊት፣ አንዴ ወደ ምትጮኸው ላም አይኗን አጉረጠረጠችው። መቼም ከሁለቱ ከስካርሌት የሚመጣው አደጋ ያንሳል። ስለዚህ የጋሪውን መደገፊያ የሙጥኝ ብላ ቆመች። ግትርትር ብላ ስካርሌት ከጋሪው ወረደች። እያንዳንዱ እንቅስቃሴዋ ጡንቻዎቿን ጭምድድ እንዳደረገ ያማታል። ላም የምትፈራው ፔርሲ ብቻ አልነበረችም። ስካርሌትም በጣም ገር የምትባለውን ላም እንኳን እንደ ሰይጣን አድርጋ ትፈራለች። አሁን ግን ለጥቃቅን ፍርሃቷ ሳይሆን እንደ መርግ የተቆለለባትን ታላቅ ስጋት ነው ጉዳይ የምትለው። እንደ ዕድል ሆኖ ላሟ አትናካም፣ ለማዳ ናት። እናም በአንደኛው ቀንዷ ላይ ማሰሪያዋን ስታጠልቅላት የሰው ልጆችን ጓደኝነትና እርዳታ የምትሻ ይመስል ምንም አላለቻት። ሌላውን የገመዱን ጫፍ ቀጥቃጣ እጇ እንደቻለ ከጋሪው ጀርባ ጋር አሰረችው። ወደ መቀመጫዋ ስትመለስ ታላቅ ጭንቀት ወረራትና በደመ ነፍስ ተወዛወዘች። የጋሪውን መደገፊያ ጨብጣ ከመውደቅ ዳነች። ሜላኒ አይኖቿን ስትከፍት ስካርሌትን አጠገቧ ቆማ አየቻትና በሹክሹክታ
ውዲት፣ እቤት ደረስን
አለቻት። ገና ቃሉን ስታስበው ትኩስ እምባ ወደ አይኗ መጣባት። ሜላኒ ቤት የሚባል ሽታው እንደጠፋና እብደት በወረሰው ምድረ በዳ ብቻቸው እንደቀሩ አላወቀችም።
ገና ነን
አለች ጉሮሮዋን ቃላቱ እያነቋት በስንት መከራ።
ግን አሁን እንደርሳለን። አንዲት ላም አግኝቻለሁ። ላንቺም ለራሱም ልጅ ወተት ታገኛላችሁ። ምስኪን ልጅ
አለች ሜላኒ ቀስ ብላ። አቅመ ደካማ እጇን ወደ ልጇ ስትዘረጋ ዝሎ እያጠረባት ወደ ጋሪው ወጥታ ባለ በሌላ አቅሟ ተንጠራርታ በመጨረሻ መስመር አስያዘችው። ፈረሱ ግን አንገቱን ሰብሮ አልሄድ ብሎ ለገመ። ስካርሌት ያለ ርኅራኄ ገረፈችው። ደካማ እንስሳ በመጉዳቷ እግዚአብሔርን ይቅርታ ጠየቀች። ይቅርታን ባያደርግላትም መቼስ ምን ይደረጋል፣ ያሳዝናታል እንጂ ምን ይሆናል? ታራ እንደሆን ፊት ለፊታቸው ናት። ይችን የማይል ሩብ ይውሰዳት እንጂ ፈረሱ ቢሻው ባፍጢሙ ይደፋ። በመጨረሻ መንገድ ጀመረ። ጋሪው ሲጥጥ ይላል። ላሟ በየጊዜው እምቧ እምቧ ትላለች። ስካርሌት የዚህች እንስሳ ማቃሰት በጭራሽ ትዕግስቷን አስጨርሷት ፈታ ልትለቃት ምንም አልቀራት። ታራ ምንም ሰው ከሌለ ይቺ ላም ምን ትጠቅማቸዋለች? አትታለብ ነገር። ብትታለብ እንኳን ገና ወደ ጡቷ የተጠጋውን በእርግጫ ነው የምታቦነው። ነገር ግን ላሟ አሁን የእሷ ናት። ብታስቀምጣት ምን አለ? አሁን በዓለም ላይ ያሏት ነገሮች በጣም ትንሽ ናቸው። ስካርሌት ኮራ ብሎ ከቆመው ኮረብታ ስር በመጨረሻም ስትደርስ ዓይኗን ጭጋግ ወረሰው። ከኮረብታው ወዲያ ታራለች። ልቧ ስንጥቅ አለ። ይሄ ደራቃ እንስሳ መቼም ኮረብታውን ችሎ አይወጣትም። ድሮ በደጉ ጊዜ ቆፍጣና በቅሎዋን ይዛ በቀላሉ ጋልባ የምትወጣው ዳገት ነበር። መቼም በዚህች አጭር ጊዜ ውስጥ ዳገቱ ስለታወጣ ማለት አይቻልም። ፈረሱ ከነከባድ ጭነቱ አይነካውም። እንደ ተጫጫናት ወረደችና ፈረሱን በኮርቻ ጫነችው።
ውረጂ ፔርሲ
ብላ አዘዘች።
ዋድን ያዡ፣ ወይ ዘይም ወይ በእግሩም ይምጣ። ሕፃኑን ሜላኒ ጋ አስተኚው።
ዋድ ማልቀስ ጀመረ። ስካርሌት ለምን እንደሚያለቅስ አላወቀችም። ብቻ
ጨለማው ዋድ ይፈራዋል እኮ ጨለማን። እትዬ ስካርሌት፣ እኔ መሄድ አልችልም፣ እግሬ ተላልጧል። በዛ ላይ እኔና ዋድ አንድ ላይ አንከብድም እና ውረጂ። ጎትቼ ሳላወርድሽ ብትወርጂ ይሻላል። እንደዛ ካረኩ ደግሞ እዚሁ ጨለማ ውስጥ ነው ብቻሽን ጥዬሽ ነው የሚሄደው። በይ ፍጠኝ።
ፔርሲ ወደ ጨለማውና ውስጡ ወዳሉት ከጋሪው ብትርቅ ወደሚያንቋት ዛፎች እያጉረመረመች ተመለከተች። ያም ሆነ ይህ ሕፃኑን ሜላኒ ጎን አስተኝታ መሬት ዱብ አለችና ዋድን አወረደችው። ትንሹ ልጅ እያለቀሰ ሞግዚቱ ላይ ጥብቅ አለ።
ዝም በል በይው፣ አሁንስ ምርር ነው ያለኝ
አለች የፈረሱን ኮርቻ ይዛ ያለ ፍቃዱ እየገፋች።
ዋድ ጥሩ ልጅ ሁን፣ አለበለዚያ መጥቼ አጮልሃለሁ።
እግዚአብሔር ለምን ሕፃናትን ፈጠረ ብላ አሰበች በልቧ። እግዚአብሔር ለምን ሕፃናትን ፈጠረ? ወደ ጨለማው ጨክና ዙራ
ጥቅመ ቢስና ጯሂ ነገሮች
ሁልጊዜ ቀፉን፣ ሁልጊዜ እንቅፋት። እንደዛ ደክሟት መቼም ልቧ ውስጥ ከፔርሲ ጎን ጎን ድክ ድክ ለሚለው ለተደናገጠው ልጇ ለማዘን በጭራሽ ቦታ የላትም። ለምን እንደወለደችው ነው ግራ የገባት። ጭንቀት ነው የተረፋት። ከቶውንም ቻርልስ ሃሚልተንን ለምን እንዳገባች ለታከተ አእምሮዋ ገረመው።
እትዬ ስካርሌት
አለች ፔርሲ በሹክሹክታ። የእመቤቷን ክንድ ጭምድድ አድርጋ ይዛለች።
ወደ ታራ ባንሄድ ይሻላል። እዛ ማንም አይኖርም። ሁሉም ሄደዋል፣ በነዋል። ምናልባትም እማማና ሌሎችም ሙተው ይሆናል።
ስካርሌት የራሷ ሐሳብ ማሚቶ ሰቀቃትና የሚቆነጠጡትን ጣቶች አነሳቻቸው።
እንግዲያው የዋድን እጅ አስይዥኝ፣ አንቺ እዚሁ ተጎልተሽ ቅሪ። ምን ነው እትዬ፣ ምን ነው ታዲያ? ዝም በያ።
አቤት ፈረሱ እንዴት እየተንቀረፈፈ ነው የሚሄደው! ቆበሩን ሲደፍቅ ከአፉ ወደ እጇ ተንጠባጠበባት። በአእምሮዋ አንድ ጊዜ ከሬት ጋር የዘመረችው መዝሙር በጥቂቱ በጥቂቱ ትዝ አላት። ሌላውን አታስታውሰውም።
ከባዱን ሸክም ልናወርድ ጥቂት ቀናት ብቻ ቀሩን። ይህ ነበር የመዝሙሩ ትዝታ። ከባዱን ሸክም ልናወርድ ጥቂት እርምጃዎች ቀሩን አለ የእሷም አእምሮ ደግሞ ደጋግሞ። ወዲያው ኮረብታው ጫፍ ላይ ደረሱ። ከፊት ለፊታቸው እየደበዘዘ ከሚሄደው ሰማይ ግርጌ ጥቅጥቅ ያሉት የታራ ዋርካዎች ጨለማ ለብሰው ገዝፈዋል። ስካርሌት የመብራት ጭላንጭል ለማየት በጥድፊያ ሞከረች። ምንም ብርሃን የለም።